ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የምንሰራው ቀላል የሆነ የ strawberry ሰላጣና የጥቅል ጎመንን በአትክልት ነው የምንሰራው ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁት like፣ share ማድረግን አትርሱ። እስካሁን ስለምታደርጉልኝ ማበረታታት ሁላችሁንም ከልብ አመሰግናለሁኝ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ የምሰራው ጥቅል ጎመኔን ነው ማለት ነው። ለዛ የሚያስፈልጉኝን ነገሮች እከታትፋለሁ። በመጀመሪያ ሽንኩርት ከትፌያለሁ። ከዛ አረንጓዴ ቃሪያ፣ ይሄኛው ቃሪያ አያቃጥልም፣ ግን የሚያቃጥለውም ቃሪያ እጨምርበታለሁኝ። ይሄንን ቶሎ ቶሎ ከተፍ አድርገን እናዘጋጃለን ማለት ነው። ከዛ ይሄንን እንደዚህ በረጃጅሙ እንትኑንም ጥቅል ጎመኑንም በረጃጅሙ ስለምከትፈው እንደዚህ በረጃጅሙ ነው የከተፍኩት ማለት ነው። ያው እንደምታውቁት ከትፈን ካዘጋጀን ቶሎ ለመስራት ጊዜ አይፈጅብንም ማለት ነው። አሁን እንደዚህ ሳህን ላይ አስቀምጣለሁ የከታተፍኩትን። ከዛ ቢጫ ደግሞ የፈረንጅ ቃሪያ አለኝ፣ እሱንም እንደዚሁ እከታትፈዋለሁ ማለት ነው። ከዛ ቀይ ቃሪያ አለኝ፣ ቀይ ቃሪያዬንም እከትፋለሁኝ። እንደዚህ ከተፍ ከተፍ አድርገን ካስቀመጥነው ለመስራት በጣም ጊዜ ይቆጥብልናል ማለት ነው። አሁን ደግሞ ካሮቴን ልጬ አዘጋጅቻለሁኝ። እሱንም እንደዚሁ ቀጠን ቀጠን አድርጌ እከትፈዋለሁ ማለት ነው። እንደምታዩት በአጭር በቀላል መንገድ እንደዚህ መክተፍ ይቻላል። ከትፎ ማዘጋጀቱ በጣም ቆንጆ ነው ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት እኔ ከላይ ስለምጨምረው እንደዚሁ በእጄ ነው ከተፍ ከተፍ ያደረኩት። ቆንጆ ለጣዕሙም ብዙ ቫይታሚኑም እንዳይሄድ ስለፈለኩኝ ማለት ነው። በስተመጨረሻ ጥቅል ጎመኔን እከትፋለሁ ማለት ነው። እኔ ግማሹን ብቻ ይበቃኛል። እሱን እንደዚህ አራት ቦታ ከፍለውና ግማሹን ሁለት ቦታ ከፍለውና ከዛ እንደዚህ እንደምታዩት በቀጫጭኑ እከትፈዋለሁ ማለት ነው። እንደዚህ በቀጫጭኑ ከከተፍኩ በኋላ ውሃ ውስጥ ጨው አድርጌያለሁኝ በደንብ እንዲጸዳ ማለት ነው። ከዛ በደንብ አድርጌ ዘፍዝፌ አጥበዋለሁ ማለት ነው። አጥቤ ማነው አጠለዋለሁ ማለት ነው። ሌላ ሽንኩርቴ ምናምን ሌሎች ነገሮችን እስከማቁላላ ማለት ነው። አሁን እንደምታዩት እዚህ ጋር ሽንኩርቴን ጥጃለሁኝ እና በውሃው ትንሽ አቁላላውና በጣም ትንሽዬ ዘይት ነው የምጠቀመው። እንደዚህ እንደምታዩት አሁን ሽንኩርቴን አቁላልቻለሁ። በመቀጠል ካሮቴን እጨምራለሁ ማለት ነው። ካሮቱ ያው ጠንከር ስለሚል አብሮ ከሽንኩርቱ ጋር እንዲቁላላልኝ ስለፈለኩኝ ጣዕሙንም እንዲወስደው አብሬ አቁላለዋለሁ ማለት ነው። እንደዚህ ክድን እያደረኩኝ እያማሰልኩኝ በደንብ አቁላለዋለሁ ማለት ነው። ትንሽ በሰል እስከሚል ድረስ ካሮቱ ማለት ነው። አሁን በመቀጠል አጥቤ ያዘጋጀሁትን ያጠነፈፍኩትን የጥቅል ጎመን እጨምራለሁ ማለት ነው። እና በደንብ ከደን አደርገውና ከዛ አዋህደዋለሁ ማለት ነው። በደንብ እንደዚህ አዋህደውና በጣም ብዙም እንዲበስል ስላልፈለኩኝ አሁን ይበቃዋል ማለት ነው። አሁን ያለኝን የቃሪያዎቹን አይነትና ነጭ ሽንኩርትን በሙሉ እጨምረዋለሁ ማለት ነው። አሁን ሁሉንም እንደዚህ በደንብ አዳርስና የምፈልገውን ቅመም እጨምራለሁ። እኔ የጨመርኩት ትንሽዬ የጥቁር ቅመምና የሮዝመሪ powder ጨምሬያለሁ፣ ትንሽ ጨው ጨምሬያለሁኝ። ይሄንን አንድ ላይ አዋህደዋለሁ ማለት ነው። ከዛ በደንብ አዋህደውና ይህንን ይመስላል እንደምታዩት። አሁን አንድ 2 ደቂቃ ያክል ክድ እናደርገዋለሁኝ። እንደዚሁ ለጥርስ ያዝ እንዳረገ ቫራንቲውን ሳናጣ የምንፈልገውን ቪታሚንን እያገኘን እንድንመገብ ማለት ነው። ቆንጆ የጾም አማራጭ የሆነ ምግብ ነው። ትወዱታላችሁ ብዬ ገምታለሁኝ።
አሁን ይሄን ጨርሰናል ማለት ነው። አሁን ደግሞ የምሰራው በመቀጠል ሰላጣ በ strawberry ነው የምሰራው ማለት ነው። ቀላል፣ ይሄም እኔ የተጠቀምኩት normal አረንጓዴ ሰላጣ ነው የተጠቀምኩት። እናንተ የፈለጋችሁትን ሰላጣ መጠቀም ይቻላል። ይሄንን ትንሽ ግንዱ ብቻ እንዲገባ ስላልፈለኩኝ ግንዱን ቆረጥ ቆረጥ አደረግና ይሄኛው ደግሞ የምታየው ቅጠል ደግሞ የቀይ ስሩ ቅጠል ነው። የቀይ ስሩ ቅጠሉም በጣም ቆንጆ ነው ለጤናችን። እሱንም እጨምራለሁኝ። ግንዱ ብቻ ትንሽ ስለሚመር ግንዱን አወጣውና እንደዚህ እየቀነጠስኩኝ የምጠቀምበት ሳህን ላይ አደርጋለሁ ማለት ነው። ትንሽ መቀንጠሱ ነው እንጂ ሌላ ምንም የሚያስቸግር ነገር የለውም። እንደዚህ ቅንጥስ ቅንጥስ አደርግና ስጨርስ ተመልሼ እመጣለሁ። አሁን እንደምታዩት ሰላጣዬን ቀንጥሼ ጨርሻለሁኝ። አሁን የሚቀረኝ strawberry መጨመር ነው። Strawberry እኔ የተጠቀምኩት አራት ያክል ነው። ይህንን እንደዚህ ከፈል ከፈል አደርግና አስገባዋለሁ ማለት ነው። ይህንን እንደዚህ ከትፌ ውስጡ ከጨመርኩኝ በኋላ አሁን የምንሰራው ለሰላጣው የሚያስፈልገንን ሶርሱን ነው ማለት ነው። ቀላል፣ እሱ ምንም የሚያስቸግር ነገር አይደለም። የምጠቀመው ግማሽ ሎሚ እና ዘይት፣ ጨው ነው የምጠቀመው። በጣም ቆንጆ ያጣፍጥልናል። ቆንጆ የሆነ እንደ አማራጭ የምንጠቀምበት ሰላጣ ነው ማለት ነው። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁት like፣ share ማድረግን አትርሱ። አሁን እንደዚህ ቀላቅለዋለሁኝ። ምግቤን እስከማቀራርብ ድረስ የራሱ ጣዕም እንዲኖረው እንዲዋሃድ ይሆናል ማለት ነው። አሁን እንደዚህ በደንብ ለውሰዋለሁኝ። ቆንጆ የሰላጣውም ጣዕም አለው፣ የስትሮባሪው ጣፈጥ የሚለው ጣዕም አለና በጣም ትወዱታላችሁ ብዬ ገምታለሁኝ። ሰላጣ ይሄ ያለቀ ይሄን ይመስላል። አሁን የሰራሁትም ድንች ወጥ ነበረኝ፣ ከሱ ጋር አድርጌው ይሄን ይመስላል። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው።